ሰላም፣ እንዴት ናችሁ? በዚህ ቪዲዮ HTML ን ተጠቅመን web page design እናደርጋለን። ይህንን ቪዲዮ ስንጨርስ እንዲህ አይነት web page ይኖረናል። በመጀመሪያ ሁሉንም ፋይሎች የምናስቀምጥበትን folder እንፍጠር። በዚህ folder ውስጥ images የሚባል ሌላ folder እንፍጠር። ለ page ኦቹ የሚያስፈልጉንን picture ኦች እዚህ folder ውስጥ እናስገባቸው። እነዚህን picture ኦች download ማድረጊያ link description box ውስጥ ታገኛላችሁ። በመቀጠል Notepad እንክፈትና ኮዱን እንጻፍ። የ HTML ን code በተለያዩ የ code editor ኦች ውስጥ መጻፍ ይቻላል። ለአሁኑ ግን Notepad ን እንጠቀማለን። ይህንን ፋይል ቀደም ሲል የፈጠርነው folder ውስጥ save እናድርግ። ለፋይላችን index የሚል ስም እንስጠው። ምክንያቱም server ኦች ዋናውን page በቀላሉ ማግኘት እንዲችሉ ይረዳል። በዚህ ፋይል ውስጥ የምንጽፈው ኮድ ተራ text ሳይሆን የ HTML code እንደሆነ እንዲያውቅ ለማድረግ ደግሞ ከፋይሉ ስም ቀጥለን .html የሚል extension እንስጠው። ከዛም save ን click እናድርግ። Folder ኡ ጋር ሄደን ብናይ ፋይሉን እንደ ተራ የ text file ሳይሆን እንደ web page አድርጎ ነው save ያደረገው። ያም ማለት double click ብናደርግበት በ Notepad ሳይሆን በ browser ነው የሚከፍተው። እንደምታዩት ይህንን ፋይል በ Chrome ከፍቶታል። ምንም ኮድ ስላልጻፍን ፔጁ ባዶ ነው። እዚህ ጋር ከላይ index.html የሚል ነገር አሳይቶናል። አሁን ኮዱን ለመጻፍ ፋይሉ ላይ right click እናድርግና open with ን click እናድርግ። ከዛም Notepad ን እንምረጥ። እያንዳንዱ የ HTML file ወይም code HTML በሚል tag ጀምሮ /HTML በሚል tag መዘጋት አለበት። ስለሆነም ያንን እናስገባ። እንደዚህ በ less than እና በ greater than ምልክቶች መካከል የሚጻፉ keyword ኦች tag ይባላሉ። የመጀመሪያው መክፈቻ ሲሆን ይሄ slash ያለበት ደግሞ መዝጊያ ነው። ቀደም ሲል ያየነውን index.html የሚለውን ስም በሌላ ትርጉም በሚሰጥ ስም ለመቀየር ለ page ኡ title እናስገባ። Title ለማስገባት title tag ን እንጠቀማለን። ከዛም በመካከል የ page ኡን title እንጽፋለን። ከ keyboard control key ን እና S key ን በመጫን የሰራነውን ለውጥ save እናድርግ። ከዛም ቀደም ሲል Chrome ውስጥ የከፈተው ፋይል ጋር ሄደን refresh እናድርገው። እንደምታዩት የሰራነውን ለውጥ እያሳየን ነው። ለ page ኡ ABC Hotel የሚል title አስገብቶለታል። በመቀጠል የ page ኡን body ወይም ዋና አካል እናስገባ። ይህንን ለማድረግ body tag ን እንጠቀማለን። ለ body ው background color እናስገባ። Background color ለማስገባት style የሚባል property እንጨምራለን። ከዛም የይሆናል ምልክት እናደርግና quotation ከፍተን background color ብለን እንጽፋለን። ከዛም ለመለየት ሁለት ነጥብ አድርገን ምን አይነት color እንደምንፈልግ ከሁለት ነጥቡ በኋላ እናስገባለን። አሁን page ኡን refresh ብናደርግ እንደምታዩት የ background ኡን color ቀይሮልናል። በዚህ body ውስጥ ዋና ኮንቴነር ወይም ሌሎች element ኦችን የሚይዝ ኮንቴነር እናስገባ። ኮንቴነር ከማስገቢያ tag ኦች ውስጥ አንዱ div ነው። ስለሆነም div ን እንጠቀም። ለዚህ ኮንቴነር መለያ የሚሆን class name እንስጠው። ከዛም background color እናስገባለን። ቀጥለን በዚህ ኮንቴነር ውስጥ ሌላ ንዑስ ኮንቴነር እናስገባ። Class name እና background color እንስጠው። ከዛም በዚህ ንዑስ ኮንቴነር ስር picture እናስገባ። Picture ለማስገባት image tag ን እንጠቀማለን። ከዛም picture ኡ ምን እንደሚባልና የት እንደሚገኝ እንንገረው። ይህንን ለማድረግ source የሚባል property እንጨምርና ቀደም ሲል picture ኦቹን ያስቀመጥንበትን folder ብሎም የፋይሉን ስም እንሰጠዋለን።
ይህ ማለት ከዚህ folder ውስጥ ስሙ ይሄ የሆነ picture አምጣና አስገባ ማለት ነው። የ picture ኡን file type ወይም extension ከነጥብ በኋላ ማስገባት አለብን። ልክ እዚህ ጋር እንዳስገባነው። አሁን ፔጁ ጋር ሄደን ለውጡን ብናይ picture ኡን አስገብቶልናል። ግን እንደምታዩት የ picture ኡ መጠን መስተካከል አለበት። ስለሆነም ለ picture ኡ width እና ቁመት እናስገባ። ይህ ማለት width ኡ የ container ኡን ስፋት የሚያክል ይሁን ወይም 100% ይሁን ማለት ሲሆን ቁመቱ ደግሞ 400 pixel ይሁን ማለት ነው። አሁን እንደምታዩት የ picture ኡ መጠን ተስተካክሏል። በ body ው እና በስሩ ባለው ኮንቴነር መካከል ትንሽ space እንዲኖር ለ body ው padding property እንጨምር። ፔጁ ጋር ሄደን ብናይ እንደምታዩት ዙሪያው ላይ 70 pixel የሚሆን space አስገብቷል። በዚህ በዋናው ኮንቴነር እና በስሩ ባሉት element ኦች መካከል space እንዲኖር እናድርግ። እንደምታዩት space ስላስገባ የኮንቴነሩ ነጭ color ዙሪያው ላይ ይታያል። ይህንን picture በአጋጣሚ folder ውስጥ ሳያገኘው ቢቀር በምትኩ የሆነ ጽሑፍ ወይም alternative text እንዲያስገባ ለማድረግ alternative የሚባል property እናስገባ። Picture ኡ ያለበት folder ጋር ሄደን የፋይሉን ስም ብንቀይር እንደምታዩት ፋይሉን በተጠቀሰው ስም ስላላገኘ የሰጠነውን alternative text እያሳየን ነው። የፋይሉን ስም ወደ ነበረበት እንመልስ። አሁን picture ኡን መልሶ አምጥቶልናል። በመቀጠል ይህንን የሚመስል navigation bar እናስገባ። ይህንን ለማድረግ አሁንም ሌላ ኮንቴነር እንጨምራለን። ከዛም link tag ኦችን በመጠቀም በ navigation bar ውስጥ የሚገቡ item ኦችን እናስገባ። Link tag ን ስንጠቀም click ስናደርገው ወደ ሌላ page ወይም ወደ ሌላ የአንድ page ክፍል ይወስደናል። ስለሆነም ወዴት እንዲወስደን እንደምንፈልግ የምንገልጸው እዚህ የመሰላል ምልክት ባለበት ቦታ ነው። ለምሳሌ ይህንን የመጀመሪያውን booking.html በሚል ብንቀይረው ይህ link click ሲደረግ ወደዚህ booking.html ወደሚባል page ይወስደናል ማለት ነው። ለአሁኑ ግን ሌሎችን page ኦች ስላላዘጋጀን መሰላሉ እንዳለ ይቀመጥ። Link ኦቹን አስገብቶልናል። ነገር ግን ጽሁፎቹ ለማየት የሚያዳግቱ ናቸው። ስለሆነም size ኣቸውን እንጨምር። እያንዳንዱ የ link tag ጋር እየሄድን format ከማድረግ ይልቅ ሁሉንም በአንድ ላይ format እንዲያደርጋቸው CSS ወይም cascading style sheet እንጠቀም። CSS ን እዚሁ ፋይል ውስጥ ማስገባት ከፈለግን ከ body tag በላይ እንሄድና style tag ን እናስገባለን። ከዛም በመካከሉ ማስገባት የምንፈልጋቸውን setting ኦች በሙሉ እናስገባለን። Setting ኦቹን ስናስገባ ለየትኛው object እንደሆነ ማስገባት የፈለግነው መግለጽ አለብን። ለምሳሌ አሁን መቀየር የፈለግነው በ navigation bar container ስር ያሉትን link ኦች ነው። ስለሆነም ነጥብ እናደርግና የ container ኡን class name እንጽፋለን። ከዛ በእሱ ስር ያለውን የትኛውን object መቀየር እንደፈለግን ለመግለጽ tag ኡን ወይም የ tag ኡን class name እንጽፋለን። የ link tag መለያው a ፊደል ስለሆነ ያንን እናስገባ። ከዛም ቅንፍ ከፍተን እንዘጋና በመካከል setting ኦቹን እናስገባለን። መጀመሪያ የፊደሉን መጠን እንጨምር። ፊደሎቹን ተለቅ አድርጎልናል። ነገር ግን እርስ በእርስ ስለተጠባበቁ በመካከላቸው ያለውን ርቀት እንጨምር። እንደምታዩት ርቀታቸውንም ጨምሮልናል። ቀጥለን color ኣቸውን እንቀይር።
አሁን ደግሞ ያሰመረባቸውን መስመር እናጥፋ። በመቀጠል በዚህ navigation bar እና በላይኛው picture መካከል አንድ ቀጭን picture እናስገባ። ይህንን ለማድረግ አሁንም ሌላ container tag እንጠቀም። ከዛም በኮንቴነር ውስጥ picture ኡን እናስገባ። እንደምታዩት ይህንን ቀጭን picture በመካከላቸው አስገብቶልናል። በመቀጠል ይህንን file copy paste እያደረግን duplicate እናድርገው፣ ስማቸውንም እንቀይር። ቀጥለን ደግሞ እንደዚህ አራት ክፍሎችን የሚይዝ ኮንቴነር እናስገባ። ከዛም article tag ን በመጠቀም እነዚህን አራት ክፍሎች እንፍጠር። በመቀጠል በ article ኦቹ ስር የሚገቡትን ጽሁፎችን ብሎም picture ኦችን ተራ በተራ እናስገባ። የመጀመሪያው article ጋር እንሂድና አስቀድመን heading እናስገባለን። Heading ለማስገባት H2 tag ን እንጠቀም። ከዛም heading ኡ መሀል ላይ እንዲሆን align center የሚል setting እናስገባ። በመቀጠል ደግሞ ይሄ heading click ሲደረግ ወደ ሌላ page እንዲወስደን link እናድርግበት። ይህንን copy paste እያደረግን text ኡን በመቀየር በየ article ኡ ማስገባት እንችላለን። ቀጥለን ከ header ኦቹ ስር picture ኦቹን እናስገባ። Picture ለማስገባት አሁንም image tag ን እንጠቀማለን። Picture ኡንም በ link tag እንክበበው። አሁን picture ኡንም click በማድረግ ወደ ሌላ page መሄድ ይቻላል። ለሌሎቹ article ኦችም picture እናስገባ። አሁንም copy paste እያደረግን የ picture ኡን ስም እንቀይራለን። እንደምታዩት article ኦቹን ወደ ታች ደርድሯቸዋል። ከዛ ይልቅ ወደ ጎን እንዲደረድራቸው እናድርግ። ይህንን ለማድረግ አስቀድመን ለኮንቴነሩ ስም እንስጠው።
ከዛም CSS እናስገባለን። ነጥብ እናድርግና የ container ኡን class name እናስገባ። ከዛም ወደ ጎን እንዲደረድራቸው display flex የሚል setting እናድርግ። አሁን እንደምታዩት ወደ ጎን ደርድሯቸዋል። ነገር ግን አንድ መስመር ላይ እንዲሆኑ ለማድረግ ስላጨናነቃቸው ቦታው ሲሞላ ወደ ታች እንዲያወርዳቸው እናድርግ። ያለውን ቦታ በደንብ እንዲጠቀሙበት የ article ኡን width እንጨምር። Article ኡ class name ስላልሰጠን article ብለን ቅንፍ እንከፍትና setting ኡን እናስገባለን። ቀጥለን በ article ኦቹ መካከል border line እናስገባ። የ border ኡን color እንቀይር። ይህ ኮድ የ color ስምን የሚወክል ኮድ ነው። እነዚህን picture ኦች center ላይ እናድርጋቸው። ይህንን ለማድረግ መጀመሪያ በየ article ኦቹ ስር ላሉ picture ኦች መሆኑን ለመግለጽ article ብለን image ን እናስከትላለን። ከዛም በስሩ setting ኡን እናስገባለን። Center ለማድረግ የግራና የቀኝ margin ኑን auto አድርገን block element እናደርገዋለን። አሁን እንደምታዩት picture ኦቹን መሀል ላይ አድርጎልናል። ቀጥለን የእነዚህን link header ኦች color እንቀይር። ይህንን ለማድረግ የሚገኙት በ H2 tag ስር ስለሆነ H2 ን አስቀድመን እንጻፍና A ን እናስከትል። ከዛም ቅንፎቹ ውስጥ color ኡን እናስገባ።
ትምህርቱ ይቀጥላል። ግን ከዛ በፊት ይህንን ቪዲዮ ከወደዳችሁትና ጠቃሚ ሆኖ ካገኛችሁት ከታች like የምትለው ምልክት click በማድረግ አሳውቁኝ። ለሌሎችም share አድርጉ። ቀጣይ ቪዲዮችን upload ሳደርግ ማስታወሻ እንዲደርሳችሁ subscribe የምትለው ምልክት click አድርጉ።
የደወል ምልክቷን መጫንም አትርሱ። ያሰመረባቸውን መስመር እናጥፋ። በመቀጠል በየ article ውስጥ ካሉት picture ኦች ስር paragraph እናስገባ። Paragraph ለማስገባት p tag ን እንጠቀማለን። በውስጡ ደግሞ ማስገባት የምንፈልገውን ጽሑፍ እንጽፋለን። ለሌሎቹም article ኦች በተመሳሳይ መልኩ paragraph እናስገባ። እነዚህን paragraph ኦች ከ description box copy አድርጋችሁ በመውሰድ መጠቀም ትችላላችሁ። እንደምታዩት paragraph ኦቹ ከ border line ኑ ጋር ተጣብቀዋል። ይህንን ለማስተካከል የግራና የቀኝ margin እናስገባ። አሁን በመካከል space አድርጓል። በመቀጠል view detail የሚል link header እናስገባ። ይህንን ለማድረግ H1 tag ን እንጠቀም።
ለሌሎቹም article ኦች በተመሳሳይ መልኩ እናስገባ። ያሰመረባቸውን መስመር እናጥፋ። Border line እናስገባለን። ጠበብ እንዲል margin ኦቹንም እናስተካክል። ሁሉም link ኦች mouse ሲያልፍባቸው color ኣቸው እንዲቀየር ለሁሉም link tag ይህንን setting እናስገባ። እንደምታዩት ሁሉም link ኦች mouse ሲያልፍባቸው color ኣቸው ይቀየራል። አሁን ደግሞ እነዚህ በየ article ኦቹ ውስጥ ያሉት picture ኦች ላይ mouse ሲያልፍባቸው ጎላ ብለው እንዲታዩ ለማድረግ ወይም zoom ለማድረግ ይህንን setting እናስገባ። መጀመሪያ በ article ኦቹ ስር ያሉትን picture ኦች መሆኑን እንግለጽ። ከዛም animation setting እናስገባ። ከዛም mouse ኡን በ picture ኦቹ ላይ ስናሳልፍ የ picture ኡን size በ1.25 አሳድግልን ወይም scale አድርግልን እንበለው። በመቀጠል ለ page ኡ footer እናስገባ። Footer ለማስገባት footer tag ን እንጠቀማለን። ከዛም footer ኡ ላይ እንዲካተቱ የምንፈልጋቸውን ነገሮች በመካከል እናስገባለን። እነዚህን ነገሮች ለማስገባት list tag ን እንጠቀም። እዚህ ጋር እንደምታዩት የ copyright ምልክትን ለማስገባት ይህንን ኮድ ተጠቅመናል። እነዚህን ነጥቦች ለማጥፋት list style none የሚል setting እናስገባ። በ page ወደ ላይና ወደ ታች scroll ስናደርግ navigation bar ኡ ሁሌም እንዲታየን ለማድረግ እነዚህን setting ኦች ለ container ኡ እንጨምር።
መጀመሪያ fixed እናድርገው። ቀጥለን እንዲህ መሃል ላይ መሆኑ ቀርቶ ከላይ fixed ሆኖ እንዲቀመጥ ለማድረግ top 0 pixel እናድርግ። እንደምታዩት አሁን ከላይ ሆኗል። Background color ም set እናድርግለት። በመጨረሻ በመካከላቸው ያለውን ክፍተት ትንሽ እንጨምር። እንደምታዩት ይህ የ CSS code ረዝሟል። ስለሆነም ለብቻው ሌላ ፋይል ላይ ወስደን ከዚህኛው የ HTML file ጋር ብናያይዘው ኮዱን የተሻለ ለማንበብ የሚመች ያደርግልናል። ስለሆነም አዲስ Notepad እንክፈትና ይህንን የ CSS code ወስደን አዲሱ ፋይል ላይ እናድርገው። Style tag በተከፈተበትና በተዘጋበት መካከል ያለውን ኮድ ቆርጠን እንውሰድ። ከዛም አዲሱን ፋይል hotel.css ብለን save እናድርገው። እንደምታስታውሱት የመጀመሪያውን ፋይል index.html ብለን ነበር save ያደረግነው። ነገር ግን ይሄኛው የያዘው CSS code ስለሆነ .css የሚል extension ሰጥተነዋል። ከዚህ በመቀጠል ሁለቱን ፋይሎች እናያይዛቸው። ይህንን style tag ማጥፋት እንችላለን። ከዛም ሁለቱን ፋይሎች ለማያያዝ ከ body tag በላይ link tag ን እናስገባለን። ከዛም style sheet መሆኑን እንገልጻለን። የፋይሉንም ስም እናስገባለን። አሁን ሁለቱ ፋይሎች ተገናኙ ማለት ነው። Page ኡን refresh ብናደርግ እንደምታዩት ልክ እንደ ቅድሙ page ኡን በፈለግነው መልኩ format አድርጎልናል። Link tag ን በመጠቀም external የሆኑ page ኦችን መክፈትም እንችላለን። ለምሳሌ የ location link ውስጥ የጉግልን URL ብናስገባ አሁን ይህንን link click ስናደርግ የሚወስደን ወደ google.com ነው። ከላይ ያለው picture አንድ ቋሚ picture ከሚሆን ይልቅ እንዲህ የሚቀያየሩ picture ኦች እንዲሆኑ ለማድረግ ወይም slide show ለማስገባት JavaScript እንጠቀም። ቀደም ሲል CSS code ለማስገባት style tag ን ተጠቅመን ነበር። JavaScript ለማስገባት ደግሞ script tag ን እንጠቀማለን። ከዛም በመካከሉ ኮዳችንን እንጽፋለን። አስቀድመን ግን የመጀመሪያውን picture ላስገባንበት tag ስም እንስጠው። ቀደም ሲል ያስገባንለትን source ም እናጥፋ። አሁን ወደ JavaScript ኡ እንመለስና ኮዱን እንጻፍ። አስቀድመን ማካተት የምንፈልጋቸውን picture ኦች የሚይዝ array እንፍጠር። Array ከአንድ በላይ የሆኑ object ኦችን ለማስቀመጥ የሚሆን ኮንቴነር ነው። እያንዳንዱን picture ለማመልከት የሚሆን index ም እናስገባና default value ን 0 እናደርግለት። ቀጥለን እዚህ array ውስጥ image ኦችን add እናድርግ። ከዛም image ኦችን እየቀያየረ የሚያቀርብ function create እናድርግ። Function ብለን የ function ኑን ስም እንጽፋለን። ከዛም የ array ው index current value ከጠቅላላው የ picture ብዛት አለመብለጡን check እናደርጋለን። ካልበለጠ index ኡ የሚያመለክተውን picture እንዲያሳይ እናደርገው። ከዛም index ኡ ቀጣዩን picture እንዲያመለክት አንድ ቁጥር እንጨምርበት ወይም plus plus እናደርግ።
Index ኡ ከ picture ኦቹ ብዛት እኩል ከሆነ ወይም ከበለጠ መልሰህ ዜሮ አድርገው ወይም የመጀመሪያውን picture እንዲያመለክት አድርገው እንበለው። ከዛ picture ኦቹን የሚቀያየርበትን interval እንስጠው። 2000 ሚሊ ሰከንድ ወይም 2 ሰከንድ ማለት ነው። በመጨረሻም ፔጁ ሲከፈት slide show ም አብሮ እንዲጀምር ይህንን ኮድ እናስገባ። አሁን page ኡን refresh አድርገን እንይ። እንደምታዩት slide show ን አስገብቶልናል። ይህንን የ JavaScript code ም ወደ ሌላ ፋይል ወስደን ከዚህ የ HTML file ጋር connect ማድረግ እንችላለን። ስለሆነም Notepad እንክፈትና ይህንን ኮድ ወደዛ እንውሰድ። ከዛም slide show የሚል ስም እንስጠውና .js የሚል extension እናስገባለት። አሁን ከ HTML ኡ file ጋር connect እናድርገው። Connect ለማድረግ script tag ን እንጠቀምና source property ዎችን እናስገባለን። Page ኡን refresh አድርገን ብናየው እንደምታዩት የ JavaScript ኡ code ሌላ ፋይል ላይም ሆኖ ተመሳሳይ ነገር ነው የሰራልን። ኮድ ስንጽፍ ኮዱ ምን የሚሰራ እንደሆነ የሚገልጽ comment ማስቀመጥ ልንፈልግ እንችላለን። በዚህ ጊዜ በእነዚህ ምልክቶች እንጀምርና comment ኡን እንጽፋለን። ከዛም በእነዚህ ምልክቶች እንዘጋለን። እነዚህን ምልክቶች ሲያይ የ HTML code እንዳልሆነ ስለሚረዳ ያልፈዋል። ፔጁ ላይም አይታይም። እንግዲህ በዚህ መልኩ web page ኦችን በመስራት ለተለያየ ዓላማ ማዋል፣ ለምሳሌ ለ portfolio project ማሳያ ማዋል ይቻላል። ስለ HTML፣ CSS እና JavaScript ተጨማሪ ነገሮችን ለመማርም ጥሩ መነሻ ይሆናል። ይህ የ HTML በአማርኛ ትምህርት የመጀመሪያው ክፍል ነበር።
ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like፣ subscribe እና share አድርጉ። ቀጣዩን ክፍል ከዚሁ screen ላይ click በማድረግ ወይም ከ YouTube search አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።